አዳም እባላለሁ። የዛሬ ሳምንት ነው ጌታ የተናገረኝ። አትለፈኝ ያልኩኝ ነበረ። በነቢይ ብርቱካን መጥቶ ጌታ ተናገረኝ እና የነበረው ጸሎቴ በመስሪያ ቤት ጉዳይ ነው። በመስሪያ ቤት ጉዳይ 630 ሰራተኞች ወጣቶች ነን። ጥቃቅን አነስተኛ ነበር ደሞዛችን ከፍለን ሳናውቀው ሳያማክረን ወደ ኤጀንሲ ላከን። ከዛ ኤጀንሲ እንዴት ነው የተነጋገርነው የተፈራረምነው ከእናንተ ጋር ነው ተቀጣጥረን እንዴት ወደ ኤጀንሲ እንሄዳለን ስንል እንግዲህ ወደ ኤጀንሲ የማትሄድ ከሆነ በ25 ጥር 25 ነው ደሞዛችን የሚሰጠን። ከዛ ወደዛ ካሄዳችሁ እንግዲህ ስራ አቁሙት አሉ። ስራ አቁሙ ሲለን እንግዲህ በቃ እሺ ብለን ስራ አቁም ለ4 ቀን ማለት ነው። እኔ ሐሙስ አቆም ነው፣ ሰኞ እዚህ መጣሁ። ጌታ ደግሞ አትለፈኝ ብዬ ጸልይ እያለ ጌታ ደግሞ መጥቶ በነቢይ ብርቱካን ላይ ተናገረኝ።
እስኪ አሜን። በእግዚአብሔር ፊት ዛሬ ጌታ እንዳታልፈኝ ብለሽ ነው የመጣሽ። ክፈልልኝ ያልሽው እያለፍሽበት ያለ ችግር አለ። በጌታ ፊት እያለፍሽበት ያለ መከራ ነገርሽን እቀይረዋለሁ፣ አዋጅሽንም እሽረዋለሁ። ነገሩ ተገለበጠ። ጌታ
ነገር ተገለበጠ አለ። ነገር መገልበጥ ብቻ አይደለም፣ የአንቺና የቤተሰብሽ ነገር አይበላም። በቃ እግዚአብሔር እኔ አይነካ፣ ያንቺን አይነካብሽም፣ በረከቶች አይነካብሽም ማለት ሰኞ እዚህ መጣሁ። ማክሰኞ ተደውሎ ከዛ በቃ በያላችሁበት ቦታ ተሰብሰቡና ስብሰባ አድርገን ከዛ በኋላ እየሰራችሁ ደሞዛችሁ ጠይቁ ተባለ። ከዛ በኋላ ሄድን እየሰራ እያለ ጌታ ነገር ሁሉ ገልብጦ ስራ ሲጀመር ደሞዛችን ከፈለን።
እስኪ አሜን።
እስክሩልኝ እግዚአብሔር ስሙ ይባረክ። ላይ ብርቱካን ስሙ ይባረክ። ኢየሱስ ይባረክ።
አሜን።
እግዚአብሔር የተባረከ ይሁን። እንግዲህ ነቢይ ብርቱካንም የተባረከ ትሁን። እኔ እድሜና ጤና ነው የምለምንላት፣ ሌላ አልለምንም። ምክንያቱም የልጆች የወጣቶች እናት ነች። በቃ የእነዚህ ሁሉ እናት ነች። እሷ የእነዚህ ሁሉ እናት ነች። የዓለም መድኃኒት ያርጋት። መድኃኒት ለድሃ እናት ሁሉ ችግር ፈቺ ነችና ፈቺ ያርጋት። እኔ እዚህ ተመጣሁኝ አንድ 20 ቀን ይሆነኛል እዚህ ማለት ነው። እኔ ግን የምታውቁኝም ታውቁኛላችሁ፣ የማታውቁኝም እኔ ዘሬ ሙስሊም ነው፣ እስልምና ነው የምከታተለው። ግን ለልጆች ምንም የማልሆነው ነገር የለኝም ብዬ church ገባሁ። ልጆቼን ታቅሜ በላይ ነው የምወዳቸው። ምን ላድርጋቸው? ስለዚህ ሰርተው አሳድጌ አሳድጌ ወርቅ አስመስዬ አሳድጌ የዳዲ ስራ አያገኝም። ገንዘብ ያለው ነው የሚያገኘው። ሹፌር ሊሆን በሹፌርና ልጆች ተንከራተው አምስተኛ መንጃ ፈቃድ ይዘው ይንከራተታሉ። ያለቅሳሉ እንደ ሴት ልጅ። አሁን እዚህ የዛሬ 15 ቀን እዚህ ጋር እዚሁ መጣንና ተነ ልጆች እና እንሂድ አልኩት እና ይዤው መጣሁ ልጄ። እሺ እናቴ አለኝና ይዤው መጣሁ። እዚህ መጣ ነቢ ብርቱካን አየችው። ላዩ ላይ ያለው ሰይጣን አላቀቀችው። እዚህ ጋር እዚሁ